ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ቤተሰቦች እንደ ሁል ጊዜው በ super chat፣ super sticker፣ super thanks ድጋፍ ታደርጉ ዘንድ የአክብሮት ግብዣችን ነው። በትናንትናው ዕለት ጥሪያችንን አክብራችሁ ጌች ከሜሪላንድ እንዲሁም ታመነ በየነ ላደረጋችሁልን የ super thanks ድጋፍ እንዲሁም በቀጥታ ደውላችሁ ላበረታታችሁን ሁሉ ከልብ ከልብ እያመሰገንን ሌሎቻችሁም ተሳትፎ እንድታደርጉ የአክብሮት ግብዣችን ነው። ይሄ ፕሮግራም ትኩረት የሚያደርገው ወደ ለንደን ተመልሰን እንግዲህ በቼልሲ ዙሪያ ነው። ቼልሲ ብዙ ያተረፈበት የዝውውር መስኮትን እንመለከታለን። በርካታ ተጫዋቾችን ሸኝቷል። ጥራት ያላቸውን ወጣት ተጫዋቾችን ወደ ስብስቡ ቀላቅሏል። በውሰት በቅጣት ምክንያት ከቡድኑ የለቀቁ ተጫዋቾችን department በደንብ አጠናክሮ የውድድር ዓመቱ መጀመሩ ይታወቃል እና የቼልሲ የ summer ቆይታ እንዴት ነበር? የቡድኑ እቅድ፣ የቡድኑ ፕላን የሻምፒየንስ ሊግን ቦታ ይዞ ማጠናቀቁን ተከትሎ ለሻምፒየንስ ሊግ እግር ኳስ ብቁ ይሆናል ብሎ ያሰበውን 22 ተጫዋቾችን ከ reserve plan B ጋር አሳውቋል ትናንትና ምሽት። በዚህ መሰረት እንግዲህ የመጨረሻ ቀን ፈራሚው ቦናኖቲ አልተካተተም። አስገራሚ መረጃ ነው። ከዛም በኋላ እየወጣ የሚገኘው ተጫዋቹ ወደ ቼልሲ የተዘዋወረው ሰፊ የሆነ እድል ለማግኘት እንዲሁም በተጨማሪ የሻምፒየንስ ሊግ እግር ኳስን እድል እንደሚያገኝ ተስፋ በማድረግ እንደነበር ዝውውሩ እንደተጠናቀቀ ገልጾ ነበር። ነገር ግን አልተካተተም። ይሄ ጉዳይ እንግዲህ መነጋገሪያ አርዕስት ሆኗል። ነገር ግን የቼልሲ ትርፋማነት፣ ውጤታማ summer በቢዝነስም በፋይናንስ ስርዓትም እንዲሁም ያመጣቸው ተጫዋቾች quality ሲታይ ካምናው ስብስብ በብዙ ርቀት የአሁኑ ወጣት ተጫዋቾች አንድ ነገር ወደ ቼልሲ ቤት ይዞ ለማምጣት በጥሩ መነሳሳት የውድድር ዓመቱን Club World Cup ን የዓለም የክለቦች ዋንጫ በማሳካት ቼልሲ ራሱን በደንብ አደራጅቶ ነው ወደዚህ የውድድር ዓመት የመጣው። ምንም እንኳን የሚነሱ የተወሰኑ ጥያቄዎች ቢኖሩም በአጠቃላይ የቼልሲን የ summer ቆይታ ስንመለከት ግን ካለፉት ጊዜያት የተሻለ ጥራትን ይዞ ለማምጣት ቡድኑ ያደረጋቸው ውሳኔ በጥሩ መልኩ በበጎ የሚነሱ ጤናማ የዝውውር ሂደት፣ ምናልባት የሸጠው ብዙ መሆኑ ያስፈረመው በዛው ልክ በርካታ መሆናቸውን አንዳንድ ጥያቄዎች ቢነሱም ግን የጥራቱን ጉዳይ የብቃትን ጉዳይ ደግሞ ለያይተን ማየት አለብን። ወጣት ተጫዋቾች ለወደፊት ብዙ ማድረግ የሚችሉ፣ አሁን ላይ ቡድኑን ደግሞ ለላቀ ደረጃ ማብቃት የሚችሉ ብዙ ተስፈኛና ከተስፈኛም በላይ አንዳንድ ጉዳዮችን ስንመለከት ደግሞ ጠንካራ የቡድን scale የሚያመጡ ተጫዋቾችን ወደ ክለቡ ቀላቅሏል። በዚህ ዙሪያ ቆይታ እናደርጋለን። ከዛ በፊት ግን ይህን ፕሮግራም ልክ ማሰናዳት ሲጀምር አንድ መረጃ ተመለከትኩና ይህን ፕሮግራም ለምታደምጡ ለእግር ኳስ ቤተሰቦች እንደ መረጃ እስቲ እናጋራችሁ። ውጥረት ውጥረት ውጥረት! ሊጉ ከመጀመሩ በፊት የተጠናቀቀው የውድድር ዓመት የጀመረው ጦርነት በኖቲንግሃም ፎረስት ቀጥሏል። የኑኖ ስፕሪቶ ሳንቶስ እና የማሪናኪስ እንዲሁም የጋስፔር ኤዱ የክለቡ CEO የበላይ አስተዳዳሪ የክለቡ እህት ኩባንያ ኦሎምፒያኮስን ጨምሮ የሚያስተዳድረው ትልቁ የስራ አስፈጻሚ፣ የቀድሞ የአርሴናል sporting director እንዲሁም የክለቡ ባለቤት ከኑኖ ስፕሪቶ ሳንቶስ ጋር አለመግባባታቸውን ቀጥለው እንግዲህ በዝግ መክረዋል። በዝግ ከፍተኛ ምክክር ተደርጓል። ምናልባት በዚህ international break ያልተጠበቀውና የመጀመሪያ የአሰልጣኝ ሹመት ሽር ልንሰማ የምንችለው ኑኖ ስፕሪቶ ሳንቶስ ሊሰናበቱ ይችላሉ። ፈጣን የሆነ ስብሰባ ነው የተጠሩት። በዝግ ነበር ስብሰባው። ከውስጥ አገኘን በተባለው መረጃ መሰረት aggressive ቃላት ምልልሶች እንደነበሩ ጭምር ዴሊ ሜል እየዘገበ ነው። ዋና መነሻ ደግሞ ሌላ ጉዳዩን ወደ ግለቱን ያባባሰው በክለቡ ስትራቴጂ በክለቡ እቅድ የተዘዋወሩ ተጫዋቾችን ከዩኤፋ ዩሮፓ ሊግ ስብስብ ኑኖ ስፒሪቶ ሳንቶስ የዛ ውድድር እቅድ አካል አይደሉም በማለት በ deadline day የፈረመውን አሌክሳንደር ዚንቼንኮን ከአርሴናል ጋር ስምምነት አላቸው። የዩሮፓ ሊግ ጨዋታ ካደረገ በቋሚ ውል ላይ የሚሻሻሉ የክፍያ አይነቶች አሉ። Risk ያለው ውሳኔ፣ የክለቡን structure እና ቃል ያልጠበቀ ውሳኔ። በተጨማሪ ኦማሪ ሃቺንሰን የቀድሞ የቼልሲ ንብረት የነበረ ኢፕስዊች ታውን በተጠናቀቀው የውድድር ዓመት የምናውቀው ወጣቱን ተጫዋች በ37 ሚሊዮን ፓውንድ የፈረመው ወጣቱን ተጫዋች ከዩኤፋ ዩሮፓ ሊግ ስብስብ ውጭ በማድረጋቸው የራሴ የኔ እቅድ አይደሉም፣ በዚህ ውድድር ላይ ለሊጉ ጥሩ የ squad ተጫዋቾች ናቸው በማለት እንግዲህ ኑኖ ስፒሪቶ ሳንቶስም እልህ የተጋቡ ይመስላል። ነገር ግን አሰልጣኙ የመሰናበቱ እድል በጣም ሰፊ ነው። በጣም በጣም ሰፊ ነው። እንግዲህ ውሳኔውን እንጠብቃለን። እስቲ ወደ ቼልሲ እንመለስ። ቼልሲ ምን አይነት የዝውውር መስኮት አሳለፈ? ምን አይነት ቆይታ አደረገ? ክለቡስ ምን አይነት አስተማማኝነት አለው? የክሊርሌክ ካፒታል እና የቶድ ቦይሊ ኢንቨስትመንት በቼልሲ ቤት አሁንም ተጠናክሮ በቀጠለበት የ summer የዝውውር መስኮት ቼልሲ ስብስቡን ለማጠናከር የተጓዘበት ርቀት እንግዲህ የሚያስገርም ነው። አሁንም ወጣት ተጫዋቾች ላይ ያላቸው እምነት ቼልሲዎች ተጠናክሮ ቀጥሎ በሊየም ዴላፕ፣ በዳሪዮ ሴጎ፣ በስቲቫው ዊሊያም፣ በጂሚ ቦያ ጊተን፣ ጃሬል ሃቶ፣ ጆዋው ፔድሮ፣ ኬኔዲ ፒያዝን፣ ፔድሬዝን፣ ማመዱ ሳርን እነዚህን ሁሉ ተጫዋቾች እነ ቦኖኖቲን ጨምሮ ወደ ክለቡ በማዘዋወር የመጨረሻ ፈራሚ የሆነው እንግዲህ አሌሃንድሮ ጋርናቾን እነዚህን ተጫዋቾች በማምጣት ቼልሲ ራሱን ለውድድር ዓመቱ በማጥቃቱ በኩል በተለይ የተሟላ ስብስብ ለማድረግ የበኩላቸውን ተወጥቷል። በገበያው ላይ ውጤቱ የሚጠበቀው እንግዲህ በቀጥታ ከ ኤንዞ ማሬስካ ነው። በሽያጭ በኩል እንግዲህ ቼልሲዎች ኖኒ ማዱዌኬን፣ ክሪስቶፈር ንኩንኩን፣ ጆዋ ፊሊክስን፣ ፔትሮቪችን፣ ኡጎቾጌን፣ ዲውስበሪ ሃልን፣ ሪናቶ ቪዬጋን፣ አሌሃንድሮ ብሮያን፣ ቹኩሜካን፣ ኒኮላስ ጃክሰንን በውሰት፣ ኬፓ አሪዛባላጋን፣ ቤንትሌ ለማንቸስተር ሲቲ ግብ ጠባቂውን፣ ቤን ቺልዌልን ለስትራስበርግ እዛው ለብሉ ካምፓኒ እዛው በቼልሲ እህት ኩባንያ ከሆነው እና ማርክ ጌሂን ለሰንደርላንድ ውሰት ሰጥተው በድጋሚ መልሰውታል በኒኮላስ ጃክሰን ጉዳት ምክንያት። ይህ ዝውውር ሲፈጽም ዘጋርዲያን እና ኢንዲፔንደንትን እንግዲህ መሰረት አድርገን ነው ከዚህ በፊት ሁለት ፕሮግራሞችን ወደ እናንተ በአርሴናልና በሊቨርፑል ዙሪያ ያደረስነው። ይህም ትኩረት ከነዚህ ዘገባዎች እንነሳለን። የፋይናንስ ስርዓት አጠባበቅ፣ የ squad depth፣ ቼልሲ በተለይ በዩኤፋ በኩል የተጣለበት አንዳንድ ማስጠንቀቂያና ቅጣት የተሻለ የገንዘብ አወጣጥ ስርዓቱንና የተመጣጠነ የፋይናንስ ስርዓት እንዲይዝ አስገድዶታል። ግን ያም ነገር ደግሞ በተቃራኒው እንደ business model እንደ ቼልሲ ትርፋማውን ያጠናቀቀ አሁን ክለብ የለም። በ10ሩ ሊጎች በ negative አላጠናቀቅም፣ በወጪ አላጠናቀቅም፣ በገቢ ነው ያጠናቀቀው። በ screen ኣችን ላይ በተጠቀምነው template ላይ እንደምትመለከቱት ቼልሲ ያወጣው ወጪና ያስገባውን ገቢ እዛው ላይ አስቀምጠንላችኋል። በግዢ በኩል 328.15 ሚሊዮን ዩሮ ወጪ አድርገው 332 ሚሊዮን ዩሮ ነጥብ 51 ሚሊዮን ዩሮ ደግሞ ገቢ አስገብተዋል። ያወጡት ወጪ ያንሳል ካስገቡት ገቢ። ይሄ ደግሞ የእንግሊዝ የፋይናንስ ስርዓት የ PSR ጤናማ ሂሳብ መዝገብ ይዞ ለመጀመር ለቀጣይ 2 የውድድር ዓመት amortize ለሚደረገው የአከፋፈል፣ የገንዘብ አወጣጥ፣ የደሞዝ scale፣ የኮንትራት ጉዳይ፣ የተጫዋቾች wage bill እያንዳንዱን ጉዳይ ስንመለከት እንደ ቼልሲ ጤናማ ሂሳብ መዝገብ ያለው የለም። በዚህን ሰዓት 100% የተዋጣለት ቡድን በፋይናንስ ስርዓት። የዝውውር መስኮቱ ክፍት ቢሆን በነገራችን ላይ የ Transfermarkt ን ዘገባ ገብታችሁ ብትመለከቱ አሪፍ ነው። ቼልሲ በዚህን ሰዓት 500 ሚሊዮን ዩሮ invest የማድረግ የተጣራ 500 ሚሊዮን ዩሮ net spend ማድረግ ይችላል።
ወጪ ቀጥታ ወጪ ላይ ብቻ የሚውል ማለት ነው። Amortize ሲደረግ ከሸጣቸው ተጫዋቾች፣ የሸጣቸው ተጫዋቾች ብቻ አይደለም ለዚህ ወጪ ከፍተኛ ወጪ እንዲያደርግ የሂሳብ መዝገብ የፈጠረው፣ የተጫዋቾችን ደሞዝ ቅነሳ፣ የሸጣቸው ተጫዋቾች የያዙት ደሞዝ እና ያመጧቸው ተጫዋቾች የሚከፈላቸው ደሞዝ ግማሽ በግማሽ ልዩነት አለው። አንዳንድ ደሞዞች ላይ አሁን ለምሳሌ ክሪስቶፈር ንኩንኩ፣ ኒኮላስ ጃክሰን እነዚህ ተጫዋቾች የያዙት ደሞዝ፣ ኬፓ አሪዛባላጋ፣ ኬፓ አሪዛባላጋ እኮ በነገራችን የፕሪሚየር ሊግ ከፍተኛ ግብ ጠባቂ ደሞዝ ተከፋይ ነበር በቼልሲ ቤት ይሄ ኮንትራቱ እስከሚሸጥበት ጊዜ ድረስ። ለዛ እኮ ነው ብዙ ክለቦች ተጫዋቹን ለማስፈረም ይፈልጋሉ በውሰት፣ ነገር ግን ቼልሲ cover እንዲደረግለት የሚፈልገው የደሞዝ መጠን በዛ ቡድን የማይቻል የማይደፈር ነው። በጣም ከፍተኛ percent ነው የሚፈልጉት። ተውት እሱ። ለኒኮላስ ጃክሰን የውሰት ኮንትራት ለአንድ ዓመት ቼልሲ 16 ሚሊዮን ዩሮ ነው ያገኘው። እንዲህ አይነት የውሰት ክፍያ ብዙም አልተለመደም። በአብዛኛው እንደምታውቁት 7፣ ከፍተኛው 8 ሚሊዮን ዩሮ አካባቢ፣ ወደ 14.5 ሚሊዮን ፓውንድ አካባቢ ነው ቼልሲ ከኒኮላስ ጃክሰን የተጣራ የውሰት ክፍያ ያገኘው። ተጫዋቹን በቋሚነት እንሽጥ በሚለው ደግሞ ሁለቱ ክለቦች በብቃቱ ሙኒክ ከተስማማ ቀጣይ ዓመት ቼልሲ 65 ሚሊዮን ፓውንድ ነው የሚሸጠው። ያ ማለት almost ተጫዋቹን ባስቀመጡት የመሸጫ ዋጋ በ80 ሚሊዮን ፓውንድ ይሸጡታል ማለት ነው ለባየር ሙኒክ የውሰቱንና የሽያጩን ከደመርን። በፋይናንስ የተረጋጋ የሂሳብ ዘመን ቼልሲ ለመጀመሪያ ጊዜ አጠናቀቀ። ውጤታማ የ summer የዝውውር መስኮት በፋይናንስ ደረጃ ከተመለከትን እንደ ቼልሲ ያሳለፈ ክለብ የለም። ሊቨርፑል 218 ሚሊዮን ፓውንድ፣ አርሴናል 252 ሚሊዮን ፓውንድ net spend ከወጪ ቀሪ። ቼልሲ ከወጪ ቀሪ ሳይሆን ገቢው ነው ከፍ ያለው። ወደዚህ ነው ያተረፈው። ወደ 18 17 ሚሊዮን ዩሮ አትርፎ ነው፣ ወደ ገቢ አግኝቶ ነው የዝውውር መስኮቱን የዘጋው። እና ቼልሲ የተረጋጋ የቡድን ጤናማ ስብስብ ይዞ ይሄ ያልተጠበቀው የዘንድሮ የውድድር ዓመት ክስተት ሊሆን ይችላል። ካለው አቅም፣ የተጫዋቾቹ potential፣ በተለይ ፍላጎት ወደዚህ ክለብ ለመምጣት የተዘዋወሩ ተጫዋቾችን ብትመለከቱ የሌሎች ክለቦችን ጥያቄ ውድቅ አድርገው ነው ወደ ቼልሲ የመጡት። ዴላፕን ተመልከቱ። ኒውካስል ዩናይትድ፣ ኤቨርተን፣ መጨረሻ ላይ እውነትም ይሁን rumor ይሁን ባይታወቅም አርሴናል አይ ቼልሲ ይሻለኛል ብሎ ነው የመጣው። ለምን? የቀድሞ አሰልጣኙ ስለሆኑ በማንቸስተር ሲቲ ቤት የሲቲ የአካዳሚ ውጤት ነው ሊያም ዴላፕ እንደምታውቁት ከነ ጂሚ ባይኖ ጊተን፣ ቶሲን አዳራባዮ፣ ሮሜዮ ላቪያ፣ ኮል ፓልመር እነዚህ ሁሉ ተጫዋቾች የኤንዞ ማሬስካ ውጤቶች ናቸው በሲቲ አካዳሚ። እና ጆዋ ፔድሮን ብትመለከቱ ኒውካስል ጥሎ ነው ውድቅ አድርጎ ነው ወደ ቼልሲ የመጣው። ጋርናቾ ከባየር ሙኒክ ጭምር ጥያቄ ቀርቦለት ውድቅ አድርጎ ነው ወደ ቼልሲ ካልሆነ በጭራሽ። እንዲሁም መጨረሻ ላይ ሲባል የነበረው ምንድን ነው? ወደ ቼልሲ የማልዘዋወር ከሆነ ችግር የለውም፣ ደሞዝ እየተቀበልኩ ባልጫወትም እጠብቃለሁ ቼልሲ እስከሚያዘዋውረኝ ድረስ። ጂሚ ቦያጊተንን የትላልቅ የዶርትመንድን ይቅርታ ከባየር ሙኒክ ጥያቄ ጭምር ውድቅ አድርጎ ነው መጀመሪያ አካባቢ ጂሚ ጊተን የመጣው። በርካታ ተጫዋቾች ማየት እንችላለን። ለዚህ ክለብ ለመጫወትና በቼልሲ ፕሮጀክት ለመያዝ ካላቸው ፍላጎት አንጻር የተደረገው ዝውውር አንደኛ በተጫዋቾች ዘንድ የሚፈጥረው ተነሳሽነት፣ አዲስ ኃይል፣ አዲስ ፍላጎት፣ ዋንጫን እንደ ተራበ ቡድን ሳይሆን ዋንጫን sense አድርግ ትልቁን ዋንጫ፣ ግዙፉን ዋንጫ፣ የዓለም የክለቦች ዋንጫ ፔዤን ፍጻሜ ላይ አሸንፎ የመጣ ክለብ ያለው ስነልቦናና ይህን የውድድር ዓመት ለማጠናቀቅ የያዘው ስትራቴጂ ሲታይ ቼልሲ ድምፁን አጥፍቶ የሚመጣ ቡድን፣ ሁሉም የእግር ኳስ ቤተሰብ ተመሳሳይነት ያለውን የቼልሲን ባህሪ ያነሳል። ነገር ግን ቼልሲ ከወትሮ ያደገበት ወይም የተሻሻለበትን መንገድ ብንመለከት አንደኛው ጉዳይ የፓልመርን ጥገኝነት እየተላቀቀ መምጣቱን በሁለት ጨዋታ አየ። ምንም እንኳን የመጨረሻው ጥያቄ የመጨረሻው የፉላም ጨዋታ የፓልመር መኖር በይበልጥ ጨዋታውን ለመግደል፣ ለቼልሲ ጥራት ያላቸውን እድሎች ለመፍጠር፣ የቼልሲ አስፈሪነቱን ለማጉላት ፓልመር የሚያስፈልግበት ጨዋታ ቢሆንም ግን ሁለት ጨዋታ ተከታታይ ቡድኑ ሰባት ግብ ሲያስቆጥር አንድም የፓልመር አስተዋጽኦ የለበት። ይህን ጉዳይ መጠርጠር አለብን። ቼልሲ እንደ ቡድን ያለ ፓልመር፣ ከዚህ በፊት የሚባለው ምንድነው? ፓልመር ከሌለ ቼልሲ ብዙም ውጤታማ አይሆንም። ፓልመር ብቃቱ ሲወርድ ቼልሲ አብሮት ወረደ። ፓልመር ላይ የተሰራ creativity ነው። ከፓልመር የሚነሱ ኳሶች ናቸው ለቼልሲ ግብ የመቆጠር። አብዛኛው ማጥቃትን ሆነ የቼልሲን ውጤታማነት ከፓልመር ጋር ይገናኛል። ግን ባለፉት ሁለት ተከታታይ ጨዋታ ስናይ ቼልሲ በባህሪው እንደ ቡድን ግብ የሚያስቆጥርበት፣ ከግብ ጋር የሚገናኝበት መንገድ፣ ቼልሲ ጥሩ ባልሆነበትም ጨዋታ ነጥብ ይዞ እየወጣ ነው። ጤናማ የዝውውር መስኮት አሳለፈ። ጥሩ የውድድር ዓመት አጀማመር ከ Club World Cup ጀምሮ፣ ለዛውም እነዚህ አዳዲስ ተጫዋቾች በተካተቱበት ስብስብ ውስጥ እኮ ቼልሲ እንደሌላው ክለብ ጥሩ የውድድር ዓመት ዝግጅት አላደረገም። በ Club World Cup ቆየ፣ ያውም ከባድ በሆነ የአየር ንብረት፣ ጨዋታው ስንቴ እንደሚቋረጥ በጊዜው ተመልክታቸዋል። በዛ የአየር ንብረት ቆይቶ ያ ግዙፍ ውድድር ላይ ተወዳድሮ የዓለማችን በዚህን ሰዓት የአውሮፓው ኃያሉን ክለብ ፔዤን በፍጻሜ አሳማኝ በሆነ የታክቲክ ብልጫ አሸንፈው ነው ወደ ፕሪሚየር ሊጉ የመጡት። ስለዚህ ቼልሲ ቀላል የሚባል አንደኛ የዝውውር መስኮት አላሳለፈም። የነጋርናቾ ዝውውር በማንቸስተር ዩናይትድ ቤት ተብላልተው ነገር ግን ለከፍታ ለመብቃት፣ ለአንድ ስታንዳርድ ለመብቃት እየተሸጋገሩ ያሉ ተጫዋቾችን ያመጡት የነጋርናቾን አይነት፣ ጂሚ ጊተንም በቡንደስሊጋ adapt ያደረገ ተጫዋች፣ ሊየም ዴላፕ በሊጉ የ out and out number 9 አስተማማኝ የ box አጥቂ መሆኑ፣ ምንም እንኳን ተጫዋቹ ጠንካራ የ hamstring ጉዳት እንዳጋጠመው እየተሰማ ነው። ጠንካራ ምናልባት ከ1 ወር እስከ 2 ወር ከሜዳ ሊያርቀው ይችላል። ከ6 እስከ 8 ሳምንት የሚሉም አሉ። Grade 2 ብለው ከ4 እስከ 6 ሳምንት። እስካሁን official የተረጋገጠ ነገር ባይኖርም ግን የቼልሲ ጥድፊያ በመጨረሻ ደቂቃ ሲታይ፣ የኒኮላስ ጃክሰን የውሰት ኮንትራት ለማቋረጥ ማርክ ጉሂን ለመመለስ የተደረገውን ጥረት ስናይ ክለቡ ውስጥ ያለው አሁን ላይ ተመራጩን አጥቂ ያጡበት የጉዳት scale የከፋ ነው ብለው የሚጠረጥሩ ዘጋቢዎች አሉ። ነገር ግን የነጆዋው ፔድሮ አሁን versatility በእርግጠኝነት የሊየም ዴላፕን position አሁን cover የሚያደርገው የተጫዋች በአስተማማኝ ሁኔታ። እናም ከግብ ጋር የተገናኘበትን ሁኔታ ብትመለከቱ በአምስት ጨዋታ ሰባት ግብ ላይ ቀጥተኛ ተሳትፎ፣ አምስት ግብ፣ ሁለት assist፣ ቶሎ adapt የማድረግ፣ ኤንዞ ማሬስካ ይቅርታ፣ ኤንዞ ፈርናንዴዝ በላቀ ሚና ወደ ግብ ቀርቦ እንዲጫወት የተደረገበት፣ አሁን ቼልሲ በአገልግሎት ደረጃ አስተማማኙን አማካይ ምናልባት ድብቁን አቅም ከሞሲ ካሴዶ ጋር ሲሆን ደግሞ በይበልጥ የቼልሲን fluidity እንመለከታለን። ተጫዋቹ ሲጎል ግን ጉድለቱን አናስተውልም። ማለት ቼልሲ እንደ ቡድን መጉደሉን በሚመዘገበው ውጤት ላይ ትኩረት እናደርጋለን እንጂ የዚህ አማካይን ጉድለት በደንብ አናስተውልም። ሮሚዮ ላቪያን አሁን plan B ውስጥ ነው የተያዘው በሻምፒየንስ ሊግ squad ውስጥ። ይህም ተጫዋች እንግዲህ ገና ቼልሲ አልተገለገለበትም። ትንሽ የ fitness ችግር አለ። አሁንም ተጫዋቹ በድጋሚ የማገገም ሂደት ላይ ነው የሚገኘው እና ቼልሲ በፕሪሚየር ሊጉ ሲመለስ፣ ውድድሮች እንደገና ሲጀመሩ ቀላል የሚባል ጊዜ አይደለም የሚጠብቀው። በነገራችን ላይ ለኤንዞ ማሬስካ በጣም ፈታኝ 10 fixture አላቸው ከፊት ለፊታቸው በጣም ጠንካራ። እንደተመለሱ እንግዲህ ቼልሲዎች በቀጥታ በፕሪሚየር ሊግ ወደ ጂቴክስ ኮሚኒቲ ስቴዲየም ተጉዘው ከብሬንፎርድ ጋር ይጫወታሉ። ከዛም በኋላ በሻምፒየንስ ሊግ ከባየር ሙኒክ ጋር፣ ከዛም በፕሪሚየር ሊግ ከማንቸስተር ዩናይትድ ጋር back to back away match ነው የሚጫወቱት። ቼልሲ እነዚህን ጨዋታዎች ሲጫወት፣ በተለይ የመጀመሪያ ስድስት ጨዋታ ሲጫወት በ17 ቀን ውስጥ ነው ቼልሲ የሚያደርገው እና ይሄ squad depth፣ ይሄ የወጣት አቅም መብዛት ለምን አያስፈልገውም? ቡድን በደንብ ያስፈልገዋል ከሌሎች ክለቦች አንጻር። እንደውም እኮ quality ካነሳን ወደ ትልቅ ስታንዳርድ እየተሸጋገሩ ያሉ ወጣት ተጫዋቾችን ነው ክለቡ ያመጣው።
እና ከሙኒክ በቀጥታ ወደ ኦልትራፎርድ፣ ከዛም በኋላ በሜዳቸው ብራይተንን፣ እንደገና በሻምፒየንስ ሊግ ቤኔፊካን፣ ከዛም በኋላ ከሊቨርፑል ጋር በሜዳቸው፣ ከዛም በኋላ ከሜዳ ውጪ ከኖቲንግሃም ፎረስት ጋር፣ ከዛም በኋላ ሰንደርላንድ፣ ቶትናም እያለ ይቀጥላል። ምን ያክል ጠንካራ fixture ነው ቼልሲን ከፊት ለፊቱ የሚጠብቀው? በሻምፒየንስ ሊግ እግር ኳስ ቼልሲ የተደለደለባቸውን ክለቦች ብትመለከቱ ደግሞ ፒኤስጂ፣ ናፖሊ፣ ባየር ሙኒክ እነዚህ ክለቦችን ደግሞ ስታዩ የየሊጋቸው አሸናፊ ናቸው። ስለዚህ ቼልሲ ራሱን ለማጠናከር የተጓዘበት ርቀት በዝውውር መስኮቱ መጪ የመጨረሻው ጨዋታ የሊያም ዴላፕ ጉዳት እንጂ ክለቡ የተሟላ ሆኖ ነው በዚህ የዝውውር መስኮት ከሞላ ጎደል የጀመረው። ምንም እንኳን የሌቪ ኮልዌልን ተተኪ ክለቡ እስከ መጨረሻ ድረስ ያው ውስጥ ለውስጥ ጥረት ማድረጉ ይሰማ ነበር። ነገር ግን አስተማማኝ ተተኪ እንግዲህ እዛው ባሉ ተጫዋቾች ለመጠቀም ነው ኤንዞ ማሬስካ ያሰቡት። በአጠቃላይ ጤናማ summer በፋይናንስ ስርዓት እንዲሁም ተፈላጊ ተጫዋቾችን ከሌሎች ክለቦች ነጥቀው በጥራት ክለቡን አሳድጓል። እዚህ ስብስብ ውስጥ ነው እንግዲህ ፓልመር፣ ሮሜዮ ላቪያ ከጉዳት አገግመው የሚመለሱት። ስለዚህ ቼልሲ ምን ያክል ለዘንድሮ የውድድር ዓመት አስፈሪ እንደሚሆንና በተቃራኒው ደግሞ ከ international break መልስ ክለቡ ሊፈተንበት የሚችል ጠንካራ ፈታኝ fixture ይጠብቀዋል። ያንን እንዴት ይወጣል? አብረን በጋራ የምናየው ጉዳይ የሚሆነው። በአጠቃላይ ግን ምርጡ ቼልሲ ከአምናው የተሻሻለውን ዘንድሮ እንደምናይ እርግጠኛውን መናገር እንችላለን። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ከሀገር ውጭ የምታደምጡ ድጋፍ አድርጉ። በማንቸስተር ሲቲ ፕሮግራም ተመልሰን እስከምንመጣ ድረስ ሰላም ቆዩ።